ለክርስቲያኖች ትልቁ ታምራቸው ምንድናት? እመቤታችን ናት። ታምር ማለት ምልክት ነው። ታምር ማለት ምልክት ነው። ምልክት ደግሞ ድንግል ማርያም ናት። ምንድን ነው ያለ ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ወናሁ ይሁበክሙ እግዚአብሔር ትእምርተ፣ እግዚአብሔር ራሱ ምልክት ይሰጣችኋል። እግዚአብሔር ለሃይማኖታችሁ ምልክት ይሰጣችኋል። ወናሁ ድንግል ትጸንስ ወትወልድ ወልደ፣ እነሆ ድንግል በድንግልና ትጸንሳለች በድንግልናም ትወልዳለች። ምልክታችሁ በቃ ይህች ናት። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14። ለእምነታችሁ ምልክት፣ ለድነታችሁ ምልክት፣ ለመንግሥተ ሰማያት መግባት ምልክት እናታችን ድንግል ማርያም ናት።
ክርስቲያን ማለት ደልዳላ፣ የተረጋጋ፣ ጽሙና፣ ህድአት ያለው ህድአት። ለመናፍቃን እርጋታ የላቸውም። ችኩልነት፣ ሁከት፣ ጭብጨባ፣ ድልቂያ ይወዳሉ። የመድኃኔ ዓለም ልጆች ግን በመረጋጋታቸው ይታወቃሉ።
ሊሰግድ ብድግ ቢል አምስት ሽፍቶች ከጀርባው ቆመዋል። አላዩትም። ከሰገደ ያዩታል፣ ይገሉታል። ስለዚህ ምርጫው ምንድን ነው? ወይ ሰግዶ ለእመቤታችን ፍቅር መሞት ነው፣ አሊያ ዛሬ ይቅርብኝ ነገ ሰግድላታለሁ አይደል? የዘመናችን ፈሊጥ እሱ አይደለች? ኦሮ ምን ችግር አለ? ዛሬ አውራ የለም እግዚአብሔር የማያውቀው ነገር የለም። ብቻ አይደለች? እግዚአብሔር ያውቃል ትላለህ አይደለም? ልክ ሳምንት እንደነገርኳችሁ ሳምንት ነው የዛሬ 2 ሳምንት ሰው ማግኘት አልፈልግ ሲል እግዚአብሔር ከፈቀደ እንደሚል ምን ይላል ሰው? እንደ ልቡ እየኖረ እግዚአብሔር ያውቃል። እግዚአብሔር ያውቃል ማለት እኮ በመጀመሪያ ለእግዚአብሔር ስድብ ነው። ለማን እየነገርኩህ ነው እግዚአብሔር ያውቃል የምትለው? ደህና ዋላችሁ። ለማን ነው የምትነግረው? የእግዚአብሔር አዋቂነት እኮ መነገር አያስፈልገው፣ ያውቃል። እምቅድመ ሕሊና ኩሎ ያአምር ብለው ሐዋርያት በኪዳን ተናግረዋል። ማጭበርበር ጥሩ አይደለም። ኋላ አሰበውን አያያይ የለም እንዴ ለእመቤት የማቀርበው ስግደት ከሚቀር ይግደሉኝ ብሎ ፊቱን ጀርባውን ለነሱ ሰጥቶ በኋላ መጥተው የፈለጉትን ያደርጋሉ። ሲሰግድ እውነትም አዩት፣ የጨረቃ ብርሃን ስለነበረ ሊገሉት ሰይፋቸውን መዘው ሲመጡ ማን ነው የሚነካው? እመቤታችን ወርዳ የብርሃን ምንጣፍ አስነጥፋ የብርሃን ዙፋን ዘርግታ መላእክት ከቧት ቁጭ ደንግጠው ቀጥ እዚያው እንደታሰሩ ሰግደው ሲጨርስ የአበባ ጉንጉንን ተቀብላ በራሷ ላይ አድርጋ በብርሃን መስቀል ባርከው ስታርግ አምስቱም መጥተው ሰይፋቸውን ወርውረው እግሩ ላይ ሰገዱለት። ያው እንግዲህ ልብ በሉ፣ ፍርሃቱ ሞት ነው አይደል የነበረው? ተሰገደለት። ግራ ገባው። ምንድን ነው ሲላቸው፣ እባክህ እዛች ንግስት ጋር አገናኘን። የትኛዋ ንግስት? አንዳንዴ እኮ ይገርማል። አይነ ስጋ እንደ አይነ ልቡና እንደ አይነ ስጋችን የሚያይ ቢሆን ኑሮ ወይም ደግሞ አይነ ልቡና ቢኖር ኑሮ ስንት ነገር ይታይ ነበር እኮ። ቅድም መጀመሪያ የጮህኩት የለፈለፍኩት
ነፍስና ስጋ እንኳን ያንተ አይደለም። ቀድሞ በፍጥረት የእግዚአብሔር ነው። ኋላ ደግሞ ክርስቶስ ደም ከፍሎበታልና የራስህ ነፍስ አለህን? የራስህ ስጋ አለህን? የለም። ስለምን እንዲህ አደረግኩ ብለህ ትመጻደቃለህ? ብትሰግድ እግዚአብሔር በሰጠህ ጉልበት አይደለም? ብትናገር እግዚአብሔር በሰጠህ አንደበት አይደለም? ምን ያንተ የሆነ ነገር አለ?
ትዳር ቅዱስ ዮሐንስ አፈወርቅ የሚባል አባት ምን ይላል መሰለሽ? ለምሳሌ ሚስትህ ተናዳ ድንገት ተነስታ የቤት ዕቃ ሰብስባ ልወጣልህ ነው ካለችህ ውጭልኝ ገላገለኝ እንዳትላት፣ ባይሆን የቀረሽ ዕቃ አለ በላት። ምንድነው ካለች እኔስ ብሆን ያንቺ ዕቃ አይደለ ወይ እኔንም ጠቅለሽ ይዘሽኝ ውጭ በላት።
እርግጠኛ ነኝ ተመልሳ ቁጭ ነው
ተመልሳ። እና መልካም ንግግሮች አንዳንዴ የሰዎችን ስሜት የተናገሩትን ራሱ እንዲያጤኑ ተናግረው እስኪጨርሱ ዝም በማለት እንኳን ማቀዝቀዝ ይቻላል። እና የሚሰማው ሰው ሆደ ሰፊ ሆኖ ስድብም ቢሆን ወዲያው react ባለማድረግ ሰውየው ተናዶ ይሆናል በማለት ማቀዝቀዝ ይቻላል።
ባይታዊ የሚባሉ የሚያሳልሙ የሚያጠምቁ ሶስት ቀስጡኝ እኔ ጋኔኑን አስፈትልኬ ነው የምሰደው የሚሉ፣ ኧረ ዛሬማ ከቤታቸው ታቦት የገባላቸውም አሉ። ቤታቸውን ማጥመቂያ ያደረጉት። እሺ አባዬ ክህነት አለዎት? የለኝም። ዲያቆን ነዎት? አይደለውም። ቄስ ነዎት? አይደለውም። መንኩሰዋል? አይደለውም። በገዳም ነው የሚኖሩ? አይደለውም። የት ነው ያሉ? አዲስ አበባ። ለምንድን ነው የሚያጠምቁ? እግዚአብሔር መርጦኝ። አይጠጋም አምላክ አይጠጋም። እንደዋዛኝ ደግሞ እንዲህ ሲባል ምን ይባላል? ቀንታችሁ ነው። ምኑን ነው የምንቀናው? እዚያ ሴት ሰብስቦ ቅባ ቅዱስ ሲቀባ ስለዋለን የሚያስቀና ይገርማል። ማምለክ የእነዚህ መስዋዕት ነው ኢትዮጵያን እሳት እያነደደባት ያለ። በየመንደሩ ባይታዊ፣ በየመንደሩ ቄስ፣ በየመንደሩ ማውደልደል። ወይ ሲኖዶስ አያውቃቸው፣ ወይ ቤተ ክህነት አያውቃቸው። ቤተ ክህነቱ ሊያግዳቸው ቢሉ ቅናት ነው ብለው ጀሌዎቻቸውን ያስነሳሉ፣ ዱላ ያስነሳሉ፣ ተሳዳቢዎቻቸውን ይቀሰቅሳሉ፣ ስርዓተ ቤተ ክርስቲያን ይጥሳሉ።